فيكون كن فيكون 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 كن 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 فيكون። አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላ።
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم.
كن فيكون كن فيكون كن فيكون كن فيكون.
بسم الله، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። ክቡራትና ክቡራን ወደ ዶክተር ዜኔ ቲዩብ የዶክተር ዜኔ የዋትሳፕ group እና የዘዋሰይድ ማለት ነው። እንዲሁም የዘዋሰይድ የቴሌግራም እና ሁለት ቴሌግራም አለን። በዚህ አጋጣሚ በቅርቡ የተከፈተ ገና አዲስ አለ። እንዲሁም እስከ ዛሬ ስንጠቀምበት የነበረው የዘዋት ሰዒድ ፍቅርን በኢስላም እይታ ወደ 34 ሺህ member ነበረው። አሁን ወደ 12600 አካባቢ ነው ቀንሶ፣ ያው እኛም እንክብካቤ ቀንሰንበት ነው። ኢንሻአላህ ደግሞ ቁጥር ሁለትን ደግሞ ዘዋት ሰዒድ ያው ፍቅር በኢስላም እይታ ነው ያሱም ቁጥር ሁለት ቴሌግራም ከፍተናል። ኢንሻአላህ ወደ ቁጥር ሁለት join እንድትሉ በዚህ አጋጣሚ መልእክቱን አስተላልፋለሁ። Link ኡንም ከስር አስቀምጥላችኋለሁ ማለት ነው ኢንሻአላህ بإذن رب المولى። ይህ የፍቅር expired የለውም የክፍል 51 የምዕራፍ 6 ፕሮግራማችን ነው ማለት ነው። እንግዲህ ዛሬም ወደ እናንተ ይዤላችሁ ቆንጆ ፕሮግራምን ይዤላችሁ መጥቻለሁ። ከኛ ጋር መልካም ቆይታ እንድታደርጉ መልካም ምኞቴ ነው። እንግዲህ አሁን በሀገራችን ያልተጠናቀቁ ድሎች እንዲጠናቀቁ በዱዓችሁ ሳዑዲ አረቢያ ላሉ እህቶች ዱዓ እንድታደርጉላቸውና ወንድሞች ዱዓ እንድታደርጉላቸው መልእክቴን ማስተላለፍ ፈልጋለሁ ማለት ነው። በያላችሁበት ሰላም ሁሉ ተመኘውላችሁ። እንግዲህ ዶክተር ዘይኔ ቲዩብንም subscribe፣ share፣ like በማድረግ ፍቅር expired የለውም በዚህ መልኩ ለወዳጅ ለዘመድ አዘመዳቻችሁ፣ ለአጋሮቻችሁ፣ ለህይወት አጋሮቻችሁ ማለት ለባል ለሚስት፣ እንዲሁም ደግሞ እጮኛ የእጮኝነት ደረጃም እንግዲህ እንደ ሂባና እንደ ኸሊል or እንደ ኡስማን እንደ ሌሎችም እንደ ሱዛን አይነት life የሚኖሩ ሰዎች ላይ ገና በእጮኝነት ወይ ለሚተሳሰቡ ሰዎችም የሚላክ ፕሮግራም ነው። ምክንያቱም እዚህ ላይ ፍቅር ሰጥቶ መቀበልን፣ መተዛዘንን፣ መተሳሰብን እና አንድን ነገር ፍቅርን እንዴት ማከም እንደምንችል በርካታ ነገሮች የምንማርበት ከሸሪዓው አንጻር ስለሆነ ይጠቅማልና ይህን ነገር share ማድረግ even ለልጆቻችን ሁሉ ማለት ይቻላል። ምክንያቱም አንዳንድ ጊዜ ልጆች እድሜያቸው ከ13 14 ዓመት በላይ ያሉ ልጆች ሸሪዓው አቅመ አዳም ደረሱ የሚለው ከ15 ዓመት በኋላ ነው። ምናልባት ሳይንሱ ከ18 ዓመት በኋላ ነው የሚላቸው ማለት ነውና ግን ሐቂቀተን አይደለም ከ15 በ10 ዓመታቸው በ12 ዓመታቸው የዛሬ ልጆች ብዙ ነገሮችን ያውቃሉ። እንሸወዳለን። በተለይ ትምህርት ቤት ውለው የሚመጡ ሰዎች ስልካቸው ላይ ብዙ ሞባይሎችን፣ ኢንተርኔቶችን የሚጠቀሙ ልጆች ከኛ በላይ ብዙ እኛ የማናውቀውን ነገሮች ያውቃሉና አንዳንዴ የምንሸወዳቸው ነገሮች አሉ። የኔ ልጅ ምንም አታውቅም፣ የኔ ልጅ ልጅ ናት፣ ኪዳ ኪዳ። በእርግጠኝነት የማያውቁ ከሆነ የማያውቁትን ነገር አለማስለመድ መልካም ነው። ግን የሚያውቁት ግን በርካታ ነገር ስላለ ያን ነገር በዲኑና በሸሪዓው ሊታረቁ ይገባል እንጂ እንሸወዳለን ብዬ አስባለሁ አንዳንድ ነገሮች ላይ። እና ይመጥናቸዋል ብለን የማናስበውን ነገር መተው፣ ግን የሚመጥናቸውን ነገር ግን ወደ እነሱ መፍትሄ ባለውና በዘመኑ ቋንቋ በሚረዱበት ቋንቋ መሰረት ማግኘት መቻል አለባቸው እና ሊያደምጡትም ልታስደምጧቸውም ይገባልና ሸሪዓው 15 ዓመት ነው ያለው። ተኸየሉ እነሱ ግን ተሸውደዋል። 18 ዓመት 18 ዓመት በአሁኑ ዘመን ላይ ሁለት ልጅ አላት አንድ ሴት ልጅ ወይም አራት አምስት ጓደኞቿን አላህን የማይፈሩ ሰዎች በጓደኝነት ደረጃ ቀይረው እናያለን። በጣም በርካታ ማለት ነው። የ18 ዓመት ልጅ አግብታ ወልዳ ምናምን ገጠር ላይ እንደዚህ ይሄን ነገር እናያለን። ከተማ ላይ ደግሞ አላህን የማይፈሩ ወይም ብዙ ጊዜ ለጓደኝነት ያን ያህል ብዙ ቀላል የሆኑ ለነሱ ቀላል የሆነላቸው ሰዎች ሁለት ሶስት ጓደኞችን boyfriend girlfriend በሚል ተቃይረው ልናገኝ እንችላለን። እና አንዳንድ እናቶችና ቤተሰቦች እንሸወዳለን። ዘመኑ ብዙ ነገር ዓለም ላይ ያለ ሚስጥር በሙሉ በአንድ ስልክ ማግኘት የሚችሉ ሰዎች ናቸውና ስለዚህ ወደ ሸሪዓው እንዲመጡ ማድረግ፣ መጣራት፣ መልካም ነገሮች እንዲያደምጡ መጋበዝ። አሁን ይሄ ፍቅር expired የለውም ምንም ማለት ዘመኑን ያማከለ ግን ሸሪዓውን ያልተወ ፍቅርን ኢስላም እንዴት አድርጎ እንደሚያስተምርና በምን መልኩ ማከም እንደምንችል የሚያስተምር ፕሮግራም ስለሆነ ይህም ፕሮግራም እንዲያደምጡት ለልጆቻችን በመጋበዝ ለሌሎቻቸውም እንዲሁ በማድረግ የምንችለውን እንቅስቃሴ ልናደርግ ይገባል ለማለት ነው። እንግዲህ بإذن رب المولى ዛሬ የክፍል 51 የምዕራፍ 6 ፕሮግራማችን እነሆ ጀምሯል። ተራኪና አዘጋጅ ዶክተር ዜና አብዱልባሲጥ ነኝ። ሰናይ ፕሮግራም ይሆንላችሁ።
كن فيكون، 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 كن فيكون.
إن الله يغير الحال من حال إلى حال። አላህ የሆነ ሁኔታን ከሆነ ሁኔታ ወደ ሆነ ሁኔታ ቀያሪ እሱ ነው።
ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው ከትእዛዙ።
አላህ በሱረቱ ረዓድ በቁጥር 11 ላይ እንዲህ ይለናል። أعوذ بالله من الشيطان الرجيم. إن الله لا يغير ما بقوم حتى يغيروا ما بأنفسهم.
ሁሉም ቢሆን ኩን ፈየኩን፣ ኩን ፈየኩን።
ሰዎች ራሳቸው ለመቀየር ዝግጁ እስካልሆኑ ድረስ አላህ አይቀይራቸውም ይላል። ለለውጥ ራሳችንን ማዘጋጀት አለብን። እንዲሁም ቀጠል አድርጎ በሱረቱል አንከቡት 69 ላይ እንዲህ ይለናል። أعوذ بالله من الشيطان الرجيم. والذين جاهدوا فينا لنهدينهم سبلنا وإن الله لمع المحسنين። እነዚያ በእኛ መንገድ የታገሉ መንገዳችንን በእርግጥ እንመራቸዋለን፣ አላህም በእርግጥ ከበጎ ስሮች ጋር ነው ይለናል። እኛ ለመቀየር እስካሰብን ድረስ አላህ እኛን ሊቀይረን ዝግጁ ነው፣ እንዲሁም ሊያግዘንም ጭምር።
በዚህ ሰማይ ሲያንጣልለው ከፍ አድርጎ
ልንገራችሁ ሰዎች፣ ሰው ወረተኛ ነው። የሰው ልጅ ለዝምድና፣ ለጓደኝነት አሊያም ለበጎነት፣ ለፍቅር ብለህ ዘመድህን ቀርበኸው ስታገለግለው ይህን ፈጽምልኝ ሲልህ ታደርግለታለህ። በተደጋጋሚ ያለ ርህራሄ ይልካል። ከዛማ ደመወዝተኛ ወይም እንደ ባሪያ ያስብሃል። ምናልባትም ከዘገየህ ወይንም ትንሽ ስህተት ከሰራህ ሊቆጣህ ሊሰድብህም ሁሉ ይችላል። በዚህ ሰዓት ያንተ ሞራል ይሰባበራል። ምን ውለታ ውሎልኝ ነው እንዲህ የሚያደርገኝ? ቁራሽ እንጀራ መስጠቱን እንደ ቁም ነገር አስቦት ነው ትላለህ። እዚህ ሀገር ባለሀብቶች የሚበሉትን በርገርና ፒዛ አሜሪካ ውስጥ የውሻና የድመት መጫወቻ ነው። አላህ የከፈታትን ጉሮሮ ሳይዘጋት አያድርም።
እና በቁራሽ እንጀራ ሊለውጡ ያስባሉ። ለፍቅር ብዬ በነፃ እየታዘዝኩ እንደሆነ ልንገራቸው እንዴ ብለህ ታስባለህ። አይ እስካሁን ለዝምድና፣ ለወንድምነት፣ ለፍቅር ብዬ የሰራሁትን ነገር በአንድ ጀንበር ማበላሸት ይሆንብኛል ብለህ ራስን ወቅሰህ ትተወዋለህ። ይልቅ ቀስ ብዬ ሸርተት እያልኩ ልውረድ፣ የሰራሁትን ነገር አላበላሸው ብለህ ትረጋጋለህ። ደግሞ የሚገርመው አዲስ የሚታዘዘው ሰው ካገኘማ አሊያም አንድ ስህተት ከሰራህ የዓመታት ውለታህን ይዘነጋና ሁሉንም ነገር እንዳልነበር ያደርገዋል። ውይ ሰዎች፣ ሰው ወረተኛ ነው ያልኳችሁ በምክንያት ነው። አንድ ዕቃ እንድትገዛላቸው ዋጋውን አስልተው ብሩን ይሰጠዋል። አንተ ከቦታው ስትሄድ ዋጋው ጨምሮ ከሰጡህ ብር በላይ ሆኖ ታገኘዋለህ። ከመመለስ ብለህ እንደሚሰጡህ እያሰብክ ካለህ ብር ላይ ጨምረህ ትገዛና ገዝተህ ስትሄድ ከአንተ መልስ ይፈልጋሉ። ዋጋው ስለጨመረ በዚህ ዋጋ ገዝቻለሁ ስትላቸው አመስግነው ያንተን ብር መመለስ ይቅርና አንተን እንደ ሌባ መጠርጠር ይጀምራሉ። በዚህ ሰዓት ያንተ ሞራል ይጎዳል። ዝምድናው በቀረብኝ፣ ጓደኝነቱ በቀረብኝ፣ ጉርብትናው በቀረብኝ፣ ወዳጅነቱ በቀረብኝ፣ ምን አቀበጠኝ? በጎነት ላለው ሰው እንጂ ለሌለው ሰው አያስፈልግም። ለራሱ ጥሮ ግሮ ማደግ ብቻ ነው። ዝምድና ወዳጅነት ድብን ይበል ትላለህ። አንዳንዴም ሲያፈጋ ሲያዞርህ ይውልና እቤት ስትገባ ተጎዳህ፣ አብሽር ጀዛከላህ ወንድሜ ይሉኛል፣ ደስ አስብላቸዋለሁ ብለህ ስትገምት ዛሬ አመርቂ ነገር አላረክም፣ ሆነም ችግር የለውም እሱ የሆዱ ነገር ሞቱ ነው፣ ምግብ አቅርቡለት ይሉልሃል። ያኔ ውስጥህ ይደማል፣ ምግቡ ይዘጋሃል። ወጣ ብለህ እምባህን ታፈስም ይሆናል። እልከኛም ከሆንክ ደግሞ ዛሬ ጓደኛዬ ጋብዞኝ እኮ ሐኒድ ስበላ ነው ያልኩት ብለህ ከብርድ ልብስህ ውስጥ ገብተህ ድምፅ የለሽ ለቅሶህን አልቅሰህ በባዶ ሆድህ ትተኛ ይሆናል። አይ አንዳንድ ዘመድ ከጥላት ይበልጥ ያሳማል። ያ የሚያንከራትትህ ዘመድህ ሰው ባይኖረው ችግር የለውም፣ ምንም ታደርግለታለህ። ግን ልጁ አሊያም ወንድሙ ቤት ተቀምጠው ፊልም እያዩ እሱ ትዝ አይለውም። በብርጭቆ የተቀዳን ውሃን እንኳን እንዲያቀብለው አይፈልግም። መልእክት ሲሆን አንተው ነህ ትዝ የምትላቸው። ከባድ ነገር አስፈሪ የሚባሉትን ነገር በሙሉ አንተን የምትሞክራቸው experiment ባንተ መስራት መሞከር ይፈልጋሉ። ይገርምሃል፣ ብስለት እኮ ከነሱ በጣም ትሻላለህ። ግን እንደሱ ሱፍ ስላለበስክ ውስጥህም እንደ ልብስህ የቆሸሸ ይመስለዋል። የነሱ ልብሳቸው ጸድቶ ከልብሳቸው ውጭ ያደፉ ድፍንቅሎች ናቸው። ደግነትን እንደ ሞኝነት ይቆጥሩታል አንዳንድ ሞኞች። ማወቁንስ እናውቃለን ብንናገር እናልቃለን አለ። መኪና ይዞ አንተን ከባድ ዕቃ እንድታመጣ በታክሲ ሰልፍ ይዘህ ተለማምጠህ ጭነህ አውርደህ እንድታመጣለት ያዝሃል። ብቻ በእኔ የደረሰው በእናንተ አይድረስ። አሚን በሉ። ኸሊሉ እኔ ከእናንተ መራቅ ፈልጌ አይደለም ይህን ያህል ጊዜ የተለየሁት። ይህ የነገርኩ ነገር ሰልችቶኝ ነው። ራሴን እስከመሆን በማላውቀው አገር ሄጄ አንድ አላህን ከሚፈራ ባለሀብት ሆኖ ራሱን እንደ ምስኪን ከሚቆጥር ትሁት አጎቴ ጋር ሄጄ ከሱ ብር ተበድሬ ስራ ጀምሬያለሁ። በጣም ጠንካራ ሁኛለሁ። ሴራሚክ import እያደረግኩ ነው። መኪና ገዝቻለሁ። ሐቂቃ የሰውነቴን ለውጥ ብታይ ማመን ያቅታል። ስፖርት አፍቃሪ ሆኛለሁ። ቅርጽ ያለው ውፍረት የጡንቻ ባለቤትም ሆኜልሃለሁ። ደስ ይበልህ። አላህ በአጭር ጊዜ በእኔ ላይ ተአምር ሰርተዋል። ለውጥን እመኝ ነበር። ዛሬ ላይ ወደ ለውጥ እርምጃ ስራመድ አላህ በትልቁ ተቀብሎኝ ትልቅ ሰው እያደረገኝ ነው። ይህ ደግሞ በጎነቴና ቻይነቴ ነው። በጎነት ይከፍላል። እውነት ነው። አላህ የጣለ የሚመስልህ ሊያነሳህና የእድገት ምሳሌ ሊያደርግህ ሲፈልግ ብቻ ነው። ከእናንተ ተደብቄ ጫት እቅም ነበር ኸዲሩ፣ እሱንም አቁሜያለሁ። ያ እንቅልፍ ማጣት የለም፣ እንደ ድሮ ባንድ ዳቦ መዋል የለም። ብቻ ደስ ይበልህ። አመጋገቤ፣ የእንቅልፍ ሰዓቴ፣ የሥራ ሰዓቴ፣ የቅርአት ጊዜ፣ የመዝናኛ ሰዓቶችን በሙሉ አስተካክያቸዋለሁ። ያው እነዛ ፍቅርና በጎነት የማይገባቸው ዘመዶቼ አልጣሉኝም፣ እንዲያውም አነቃቅተውኛል። በምን መንገድ ሰው እንደሚጥልህና እንደሚያነሳ አታውቅም። በቅርቡ እናንተም ጋር የሴራሚክ ቁጥር 2 ቅርንጫፌን ለመክፈት እመጣለሁ። ራሴን አቆይቼ ለአሁኑ ውጤት ምክንያት የሆናችሁኝ አንተ አብዱልሐይና ኡስታዞቼን አላህ ያቆይልኝ። ሐቂቃ ሰው ሁሉ እንደነዛ ሰዋሰው ቢሆን አላህ ዱንያ አስጠላችኝ ብሎ ቂያማን የሚያቆማት ይመስለኝ ነበር። ግን አላህ ሰዋሰው ሳይሆን ሰው አለው። መልካም ባሪያዎች አሉት። ለነዛ ሲል እኛን ያኖረናል። የሰፈራችን ሰው ያወጣልኝ ጣኢፍ ሳልሆን አባቴ ኢማድ አብዱልመናን ብሎ የሰየመልኝ ያንተው የናንተው ሐቢባችሁ ነኝ። ወሰላሙ አለይኩም ወራህመቱላሂ ተዓላ ወበረካቱ ይላል ለኸሊል የተጻፈው ደብዳቤ።
መነሻው መዳረሻው ኩን ብቻ ነው መጨረሻው ያላዘዘ።
ሂባ፣ እኔ በጣም ወድሻለሁ። ብዙ ጊዜ ሰጥቼሻለሁ። እውነት ለመናገር አቶ ነስረዲን እንድንጋባ ስለሚፈልጉ በየጊዜው ስለሚጨቀጭቁኝ እንጂ ብዙ የማሳሰቢያ ጊዜ በሰጠውሽ ነበር አላት። ኡስማን፣ የሰጠኸኝ ጊዜ በቂ ጊዜ ነው። እኔ ከፈተናዎች ለመሰተር የግድ ማግባት እንዳለብኝ ያውቃለሁ። እርግጥ ትዳር መሰተሪያ ብቻ ሳይሆን መደሰቻም ጭምር ነው። ትዳር የህይወት ግብህን ማሳኪያ መንገድ ነው። የመተዛዘን፣ የመተባበር፣ የፍቅር ህይወት ነው። የዘር ማስቀጠያም ነው። ለየት ያለ የዱንያ ጀነት ነው። የጀነት መግቢያ ሰበብም ነው። ምርጥ የአላህ ባሪያ ለገጠመው ማለቴ ነው። ግን ሁልጊዜ አብረህ ስለምትኖረው ሰው ቆም ብለህ ማሰብ ወሳኝ ነው። ታዲያ ይህን የመሰለ ህይወት በቀላሉ እሺ ማለት ይከብደኛል። ኡስማን፣ እኔ ዛሬ ምንም ልልህ አልችልም። አውፉ በለኝ። እሺ ብልህ እንኳን ቢያንስ ሰላተል ኢስቲኻራ መስገድ አለብኝ። ለብቻዬ ስለ ኡስማን ማሰብም ይኖርብኛል። እስከ ዛሬ በትዳር ሁኔታ አስቤ አላውቅም። ለዛ ነው ይቅር በለኝ አለችው። ቀጠል አድርጋ ግን የምጠይቅህ ጥያቄ አለኝ። ጠይቂኝ፣ አብሽሪ ጠይቂኝ አለ ሰፍ ብሎ ኡስማን። አይ አሁን ሳይሆን በቴሌግራም ነው አለችው። እሺ ይሁን፣ ደስ ይለኛል ሂባ። ግን ለወንድ ልጅ ከባዱ ጊዜ የሚወዳትን ልጅ ላስብበት ስትለው ቀኑ አይመሽም፣ ምሽቱም አይነጋም። ግን የግድ ስለሆነ ካየሁሽ ቀን ጀምሬ ብዙ ዓመት የማውቅሽ ያህል ነው የወደድኩሽ። ከዛን ቀን ጀምሮ በትዕግስት ጠብቄሻለሁ። አሁን እታገሳለሁ ሂባዬ፣ ግን እባክሽን ጥሩ ዜናን አሰሚኝ፣ እኔም ጌታዬን ላመስግነው። እኔ ከአቶ ነስረዲን ጋር የሁለታችንን ጉዳይ እንዳይገናኝ የምፈልገው ትዳር በጫናና በግፊት ስለማይሆን ነው። አንቺና እኔው ትዳርን እንደምንኖረው ሁሉ አሁንም እኛው እንድንወስን ስለምፈልግ ነው አላት። ሂባም ኡስማን ትክክል ብለሃል፣ ደስ የሚል አስተሳሰብ ነው፣ ወድጀዋለሁ አለችው። እባክሽ ሂባ፣ ብዙ ካደነቅሽኝ እሺ ያልሽኝ ስለሚመስለኝ እዚሁ ይብቃኝ ለዛሬ አላት። የሆነ ቦታ መሄድ ይኖርብኛል።
ቢሮ መሐመድ ብቻውን ነው፣ ሂጂና አጫውቺው፣ የካፌውን special ምግብ ጋብዢልኝ አንቺን ሳይጨምር ብሎ ከቢሮ ግቢ ካለው ካፌ ተነስቶ ወደ መኪናው አመራ። ሂባም ለመጀመሪያ ጊዜ ከመኪናው እስኪገባ በስሱ ሳታስነቃ ተመለከተችው። እሷም ከመኪናዋ ውስጥ ሆና ኸሊልና ዑስማንን ማሰብ ጀመረች። የልጆች አባት ማንኛቸው መሆን ይችላሉ አለች። ኸሊልን ስታስብ በብዙ ነገር በለጠባት። አብረው ቀርተዋል፣ አብረው አክትመዋል፣ አብረው ተመርቀዋል፣ አብረው አሸንፈዋል፣ ተሸልመዋል። ከቢዝነሱም ከአላህም ቤት አለበት። ዑስማን ጥሩ የሚባል አህለል ኸይር ነው። ከአባቴም ጋር ጥሩ ግንኙነት ስላለው አባቴን ሶስት ሆነን መቀየር አቅሙ ይኖረን ይሆን? እሱም በዲኑ ጥሩ የሚባል ቢሆንም ግን ቢዝነስ ላይ በጣም ስለሚያተኩር ከዓመታት በኋላ ልጆቹንና ሚስቱን እየዘነጋ ወደ ቢዝነስ ውድድር የሚገባ የሚመስል አይነት ነገር አለው። ይህ ደግሞ ለእኔ አያስደስተኝም። ምክንያቱም የተንጣለለ ቤት፣ ዘመናዊ መኪና አጥቼ ሳይሆን ጥሩና ፍጹም ፍቅር የሚሰጥ ለተፈጠረበት ዓላማ የሚኖር ሰው ነው የምመኘው አለች በውስጧ። ከሐሳቧ መካከል ወንድሟን ከተተችው። እስከ ዛሬ ሳላገባ አሁን አጋዥ አጫዋች ሳገኝ የወንድሜን ናፍቆት ሳልጨርስ ከባለቤት ወንድሜን ብቸኛ አድርገው ሊሄድ ትላለች በውስጧ። ኧረ ከባድ ነው። ብቻ አሁን እንዳልጸጸት የኸሊል እናት ኸሊልን እንዳገባ እየገፋፉኝ ስለነበር አሁን እሳቸውን ማግኘት አለብኝ ብላ ከመኪናዋ ወርዳ መሐመድ ቢሮ ዘግቶ ወደ ቤት እንዲሄድ ልትነግረው ወደ ወንድሟ ወጣች።
فيكون طاعة الله كل يكون كن فيكون كن فيكون يلا ትእዛዝ ሁሉም ቢሆን كن فيكون كن فيكون طاعة الله كل يكون كن فيكون كن فيكون طاعة الله كل يكون فيكون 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 كن كن فيكون كن فيكون.
አብዱልሐይ ገና ከመግባቱ ስማ፣ ሰዓቱን የት አደረግከው? የእናቴን ስጦታ ማሳነስ ነው አለችው። አህ ሱዚ ሰላምታ አይቀድምም ሁቢ ብሎ ግንባሯን ሳም አደረጋትና ስለ ሰዓቱን የጠየቅሽኝ ሰዓቱን እኮ ለብሼው ነበር። በጣም ደስ እንዳለኝና እንደወደድኩትም ታውቂያለሽ። በአጋጣሚ አውጥቼው ስለነበር ነው ያለበስኩት። ግን ጠዋት ስወጣ ኢንሻአላህ የመጀመሪያ ስራዬ እሱ ነው የሚሆነው፣ እለብሰዋለሁ አላት። ሱዛናም ዝም አለች። ማማዬ ምሳ እንዳትጠብቂኝ እንድትበይ ልነግርሽ ብደውልልሽ ስልክ አላነሳልኝ አልሽ አለ። አዎ ስልኬ ያስጠልቶኛል፣ ከኔ ጋር አልዋለም፣ kitchen ነው እስካሁን ድረስ አለችው። ተይ እንጂ፣ አዎ አንዳንዴም ከስልክ ነፃ መሆን አሪፍ እኮ ነው፣ ሰላም ይሰጣል አላትና ከሳሎን ወደ መኝታ ይዟት ሊሄድ እጇን ሳብ ሲያደርጋት ኦ ባባዬ እስካሁን እዛው ነበርኩ፣ እዚህ እንሁን አለችው። ምንዬ ነው ያልሽው አለ ሰፍ ብሎ አብዱልሐይ። ማለት አለችው። እስኪ ድገሚው፣ የሆነ ምንዬ ያልሽው ነገር አለ፣ እስኪ ድገሚው አላት ፈገግ እያለ። ምን ባባዬ ያልኩት ነው አለችው። አዎ እሱን እኮ ነው ያልኩሽ አላት። ሀቢቢ ምን ነው እንዲህ ብዬ አላውቅም እንዴ አለችው። አብዱልሐይ ውስጡ ዝን ብሎ አይ ብዙ ጊዜ ብዙ ጊዜ ብለሽኛል፣ ግን እየረሳሁት ነበር፣ እንዲህ ካልሽኝ እኮ ቆየሽ አላት።
ሱዛና እንዲህ ያወራችውና ፍቅር እየሰጠችው ያለችው ገላዋን ለመታጠብ ሲር የተሰራበትን ሀብሏን ስላወጣችውና ከስልኳ ስለራቀች ነው። ነገር ግን እሱም ይሁን እሷ ስለዛ ነገር የሚያውቁት ነገር የለም። ራሷን ያዝ አድርጋ ዝም አለች። ግራ ገብቷታል። በውስጧ ብዬው አላውቅም እንዴ ብላ እያሰበች ሳለ ከመጅሊሱ እንደተቀመጠች በድንገት እቅፍ አድርጎ ወደ መኝታ ክፍሉ ይዟት ገባና አብዱልሐይም ጠጋ ብሎ ሐያቲ ዛሬ ምን እንደገዛሁልሽ እስኪ ተመልከቺ ብሎ ሰጣት። ስጦታዋን ስትከፍተው ደስ የሚል ውድ የሚባል ቀይ ቀሚስ ነው። Wow በጣም ያምራል፣ እንደውም በጣም ስፈልገው ነበር አለችው። አየሽ ባልሽ ልብሽን ማንበብ ይችላል እኮ፣ ያንቺ የልብሽ ብሉቱዝ ለኔ ሁሌም on ነው አላትና እስከምመጣ ለብሰሽ ጠብቂኝ፣ እቤትን ዘይራቸውና ዛሬ ቆንጆ ራት ነው የሚጋብዝሽ። ያው ከቀሚሱ ላይ ጋውን ደረብ አድርጊበት ልንወጣ ስለሆነ፣ ስንመለስ ግን በቀሚሱ ብቻ ላይሽ እፈልጋለሁ አላትና ወደ መታጠቢያ ክፍሉ ገባ ደስ ብሎት።
كن فيكون كن فيكون የአላህ ትእዛዝ ሁሉም ቢሆን كن فيكون كن فيكون طاعة الله كله يكون كن فيكون كن فيكون طاعة الله كله يكون.
እሺ ማማ ኸዲጃ የመጀመሪያውን ቅያስ ወደ ቀኝ ልታጠፍ? እሺ ስደርስ እደውላለሁ።
كن فيكون كن فيكون كن فيكون كن فيكون كن فيكون አይሻርም በቀላሉ።
ሂባ ከኸዲጃና ከማማ ዙቤዳ ከተዘያየረች በኋላ ማሻአላህ በጣም የሚያምር ቤት ነው፣ ለዚያራ መጣችን የቤተሰብ ነው የማን ነው አለች። ምክንያቱም ቤት መቀየራቸውን ስላልነገሯት። አይ የኔም የዙበይዳን ቤት ከዚህ በኋላ ይሄ እኮ ነው። የተባረከ ልጃችን ኸሊል አህመድ ኡስማን ከሚባለው ጓደኛው የገዛው ቤት ነው። በድንገት ነው ሙፋጃ ያደረገ ልጄ አሉ። አረ በአላህ አለች ሂባ እጇን አፏ ላይ ደርባ በደስታ። አዎ ለዛ እኮ ነው ባለፈው የሸጫሌን ግጥም የገጠምኩልሽ። አላህ እንኳን ለዚች ለትናንሿ ነገር አይገርምህም ወይ የአላህ መለገስ መካ ተወልዶ አርሽ ላይ መንገስ ያልኩሽ አሉ። ያ ከሪም ደስ ሲል ወላሂ እሱ ምን ይሳነዋል? አልሐምዱሊላህ ኸሊልንም አላህ አስደስተው ስትል እማማ ዙቤዳ ሻይ አፍልተው ኢባዬ እንዴት ነሽ? አሁንም አረስተሽን አሉ ቅያሜ በሚመስል ንግግራቸው። ምክንያቱም ሽምግልና ሲልኩ አባትየው ያን መልስ ሲመልስ እሷ ያወቀች መስሏቸዋል። ሂባም አልሐምዱሊላህ ማማ ዙቤዳ በጣም ደስ ብሎኛል አለችና እሷም ስለገጠማት መልካም ዜና ደስታ እሷም ታወራቸው ጀመር። ቤቱ በደስታ ተሞላ።
ሰላም ወሳጅ ሰላም ለጋሽ አላሁ ነው ሁሉን አንጋሽ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው።
እማማ ዙበይዳ ምን ትዝ አለኝ መሰላችሁ አሉ ከጨዋታቸው መሃል ገብተው። አንድ ሴት አንድ ልጅ ብቻ አይኗ ማረፊያ አላህ ሰጥቷት ነበረ። እሱም በአጋጣሚ ወደ ጦርነት ዘመተባት። ጠንካራ ዱዓ ስታደርግ ስታደርግ ቆይታ ልጇ በድል ምንም ሳይሆን ተመለሰላት። በጣም ስለተደሰተች ከአንድ ዓሊም ከሚባሉ ሰው ሄደችና ያ ሼኽ አላህ ትልቅ ውለታ ውሎልኛል፣ ምን ላድርግለት አለቻቸው። እሳቸውም ምን ታደርጊለታለሽ? አልሐምዱሊላህ በይው አሏት። አልሐምዱሊላህ ብቻ አለቻቸው። አዎ አልሐምዱሊላህ ብቻ በይው አሏት። እሷም አልሐምዱሊላህ አለችና ታዲያ ምን ላድርግህ ራሴ አሳነስከውን ጌታዬ እያለች ወደ ቤቷ ተመለሰች ይላሉ። እና ምን ይባላል አልሐምዱሊላህ ያው እሷ አሳንሶታል አሉ። ሁሉም እየተሳሳቁ ማውራታቸውን ቀጠሉ።
አይሻርም በቀላሉ ያላህ ትእዛዝ ያላህ ቃሉ አልደከመም በዚህ ሰማይ ሲያንጣልለው ከፍ አርጎ ላይ ሰው ሊያበላሽ ቢጣጣርም ከትእዛዙ አያልፍም። ኩን ፈየኩን።
ሂባ ምን እንደምትላቸው ጨነቃት። በሉ ለነበረን ቆይታ ደስ ብሎኛል። ሌላው ደግሞ ዱዓ አድርጉልኝ ላገባ እያሰብኩ ነው አለቻቸው በፍርሃት። ሂባ የፈለገችው process ካልጀመርሽ ኸሊል ከኸሊል ውጭ አታገቢም እንዲሏት ነው የፈለገችው። ሁላቸውም ኸሊልን እሷ እምቢ እንዳለች ስላሰቡ ብዙም ሳይደሰቱ እንዲህ አሏት በደፈናው፣ ማሻአላህ ማሻአላህ እንኳን ደስ ያለሽ፣ ጥሩ ልጅ አድርገው፣ አንቺን የሚመጥን መቼም አይኖርም፣ አንቺ እንከን የለሽም አሉ እማማ ኸዲጃ። ሂባ ግራ ገብቷታል። ልክ የወንድሟን መገኘት ስትነግራቸው እንደተደሰቱት ሁሉ በዚህም በጣም የሚደሰቱም ወይም ደግሞ ማንን ነው ልታገቢ ያሰብሽው? ለምን ኸሊል እያለ ሌላ ሰው አሰብሽ? የሚሏት መስሏት ነበር። እናም እሷም ያሰበችው ባለመሳካቱ ውስጧ ቀየም ብሎ ሌላ ቀን እንደምትዘይራቸውና ኸሊልን ሰላም እንዲሉላት ተናግራ ወጣች።
አላሁ ነው ሁሉን አንጋሽ፣ ጫካ ወንዙ ዱር ተራራው ያስገኛቸው ኩን ቃሉ ነው። አንድን ነገር ማድረግ ሲሻ ኩን ይለዋል ከመነሻው።
ትንሽ እንደሄደች ከግቢው ሳትወጣ እማማ ኸዲጃ የኸሊል ልብ መሰበሩንና አልታጨች ከሆነ ሁለቱ እንዲቀጥሉ ለማናገር ሂባ ተከትለው ወጡና ሂባ ሂባዬ አሏት። ዞር ስትል እማማ ኸዲጃ ናቸው። ሂባ ደስ አላት። በቃ ፍላጎቴ ሊሳካ ነው ብላ መጠባበቅ ጀመረች።
የአላህ ትእዛዝ ሁሉም ቢሆን ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ኩን ፈየኩን ኩን ፈየኩን ጣዓቲላህ ኩሉ የኩን ፈየኩን ፈየኩን።
ብስሚላህ ክብራትና ክብራን ወደ ዶክተር ዘኔ ቲዩብ የዘዋ ሲል ዋትስአፕ እና ቴሌግራም አባሎቻችን ኢንሻአላህ ቴሌግራሙን link እዛ ስር አስቀምጥላችኋለሁ። Join ብላችሁ ግቡ። ወደ ቁጥር 2 ማለት ነው። እንግዲህ بإذن رب المولى ዛሬ ከፍቅር expired የለም ከክፍል 51 ከምዕራፍ 6 ፕሮግራማችን ተመልሰን መጥተናል ማለት ነው። ልዩ ነገሮችን አስተናግደናል። ደስ የሚሉ ሀሳቦችን አይተናል። ረዘም አድርገው ስትሉኝ ነበር። ዛሬ ምናልባትም ረዘም ያለላችሁ ይመስለኛል። ምናልባት ጅምሩ ላይ የወንድም ጣኢፍ ወይም እንግዲህ አባቱ የሰየመለትን ስም ተትቶ ሰው ጣኢፍ የሚል ስያሜ ነበር እስከ ዛሬ ድረስ የሚሰጠውና ዛሬ ላይ ግን ያው ደስ የሚሉ ነገሮችን ለውጥን በተመለከተ ነው ባይዘው ቁርአኑም መግቢያው ላይ ያነበብኩላችሁ ማለት ነውና ለውጥን በተመለከተ ነውና إن الله ما يغير بقوم حتى يغيروا ما بأنفسهم የሚለውን የቁርአን አያት በትክክል አይተናል ብዬ ገምታለሁኝና ደስ የሚል ድባብ እንዳስተናገዳችሁ ተስፋ አድርጋለሁ። ምናልባት ምንድን ነው እያላችሁ መግቢያው ላይ ትንሽ ሊያደናግራችሁ ይችላል። ነገር ግን ቆንጆ ነገር ከዘመድ የምትሉት ሰው አንዳንዴ የማይረዳችሁ ዘመድ እናንተን እንደሆነ ሰራተኛ የሚቆጥር፣ ስትቀርቡትም በሆነ ነገር ፈልጋችሁ የሚመስለው፣ ፍቅርን፣ መሐባን፣ ውዴታን፣ ዘመድናን ፈልጋችሁ የምትቀርቡት የማይመስለው ሰው ስለመኖሩ በርካታ ነገሮችን እና አንዳንዱ ሰው አንዳንዱ ዘመድ እንድትለወጥለት የሚመኝ በዱዓም በአቅሙም ከጎንህ የሚሆን ሰው አለ። አንዳንዱ ደግሞ ሁሌ ከሱ ስር እንዳገለገልክ ብቻ እንድትወጣና ከለውጥ መስመር ውስጥ አንድም እንዳትንቀሳቀስ የሚገታ ሰው አለና ያን አስመልክቶ ነበር የጻፈውና በጣም ብዙ ነገሮች ናቸው ውስጣችን ላይ እንግዲህ ሊመላለሱ የሚችሉት ብዬ አስባለሁኝ። እና ስለዚህ ለለውጥ ግን እኛ ስንዘጋጅ አላህ ምን ያህል ሊለውጠን እንደሚችል በርካታ ነገሮችን ከዚህ ላይ እናነባለን እንሰማለን ብዬ አስባለሁኝና እንግዲህ ዒማድ አብዱል መናን የሚባል ስም ነው ያለው። እስከዛሬ ጣይፍ በሚለው ነበር የምናውቀው። ስለዚህ እኔ ጣይፍ ሳልሆን ወይም ሀገሮችን በዙረት የሚዳስስ ሰፈሮችን የሚዳስስ አይነት ሰው ሳልሆን ከዚህ በኋላ ዒማድ አባት ያወጣልኝ ዒማድ እንደውም አሙድ እንደማለት ነው። ዒማዱ ዲን የዲን ምሰሶ እንደማለት ነውና ምሰሶ ደግሞ በጣም ጠንካራ ነው። ሁሉን ሰው አቅፎ ይኖራል እንጂ ማለት በቃ በጥንካሬው ዋና መሪ ሆኖ ይኖራል እንጂ እንደፈለገ ያው እንደውም እሱ ከሌለ ምንም የለም ማለት ይቻላል። አሙዱ ወይም ደግሞ ምሰሶ ከሌለና አሁን ግን እንደዚህ አይነት ጠንካራ የሚባል ስም ነበር አባቱ ያወጣለት። የአባቱን ስም ቀይረው ግን ሰዎች ጣይፍ የሚል አጉል ስያሜ ዘዋሪ በሚል ስም ነበር የሰጡትና ግን እሱ ያንን ማንነቴን ከማላውቀው ሀገር ሄጄ በአዲስ ማንነት ወደ እናንተ ልቀላቀል እችላለሁ የሚል አዲስ የለውጥ ጎዳናን ያሳየበት ነገር ነበርና የዒማድ በጣም ደስ የሚል ነገር ነው የተመለከትነው። ጣይፍ ዒማድ እንግዲህ ማንኛው እንዳስደሰታችሁ ታዩታላችሁ ማለት ነው። ከሱም በተጨማሪ አንዳንድ ጊዜ ሲሕር ምናምን የተደረገባቸው የሱዛናና እንትናን ብንመለከት ብዙ ጊዜ ሰዎች አሁን ላይ ሲሕር እየተሰራ ያለው በስልክና ከማንለያቸው ነገሮች የአንገት ሀብል፣ የጆሮ ሀብል እንደዚህ አይነት ነገሮች እኛ ጋር የማይለዩ ወይ ካልጋ ስር ምናምን እንዲህ በቃ በህይወታችን የማንለያቸው ወይ መኪና ላይ ወይ ካልሸጥ ነው ወይ ያን ነገር ካልቀየር ነው ወይ ከኛ ካላረግ ነው። አንድ ቀን ግን አላህ ሐኪሙ በሆነ ምክንያት ያ ነገር ከኛ ሲርቅ የሆነ ነገር እየቀለለን እንደሚመጣ ነው። እንግዲህ አሁን ከሱዛና ትንሽ የተረዳ ነውና ሱዛና even ፍቅር እንደምትሰጠው ነው ውስጧ የሚያውቀው፣ እንዲህ እንደምታመነታትለው ሁሉ አታውቅምና ቢልሙናሰባ ደግሞ ሰዓቱን እንዲለብስ እናቲቱ ደውላላታለች። እንግዲህ ሰዓቱን ሊለብሰው ነው አብዱልሐይም። ምን ሊፈጠር እንደሚችል ምክንያቱንም ስለማያውቁ ወደፊት የምንመለከት ይሆናል። አላህ ከዚህ ሙሲባና ችግር ይጠብቀን ያ ረብል ዓለሚን። ሙእሚን የሆነ ሰው ሲሕር የሚባልን ነገር በዚህ መልኩ ጭራሽ ሊያስበውም ስለሱ ሊያስብና ሊፈላፈል ሁሉ አይገባውም። በቃ ማለት በጣም ከባድ ሀያት ነው። አንድ ጊዜያዊ ነው፣ ለሰውየው ለጊዜው ሊሰራለት ይችላል። ግን ወቢላሂ አልከሪም የኸለቀን ጌታ ግን ጥሎ አይጥልም። ተመልሶ እኛው ጋር ነው ጉዳዩ የሚመጣው። እነሱም ከነገራቶቹ ከጊዜ በኋላ ያገግማሉ። ሌላ ሀያት አለና እንደው ለይሄ ለሚያስመስል ህይወት ግን እውነተኛ ላልሆነ ህይወት ባንኖር አላህ ከእንዲህ አይነት ነገር ይጠብቀን፣ ቤተሰቦቻችን የሚጠብቅልን ቢኢዝኒ ረቢል ሞላ ልንመክራቸውም ይገባል። በዚህ አይነት ውስጥ የተጠመዱ ቤተሰቦች ይኖራሉና አላህ ከዚህ ነገር ይጠብቀን ነው። ሁሌም በአስካር በዱዓ የምንኖር ከሆነ ግን ጥሩ ባል ጥሩ ሚስት ካለ ግን ኢንሻአላህ እየተጋገዝን ሙሲባዎቹን መገልሰስ ይቻላል። ግን እንዲህ አይነቱ ነገር የሚጎዳው የዲን ቤት የሌለበት ቤት ሲሆን ቁርአን የማይቀራበት ወደ አላህ የማይለም ያ ረብ ፈርጀኝ ከችግሬ ከሙሲባ ያውጣኝ ድሮ እኮ እንዲህ አልነበርኩም እያልክ ስንለምነው ደግሞ በፍጥነት ከዚህ ሀያት የምንወጣበትና የለውጥ ምክንያት ያደርግልናልና እንደዛ ካልሆነ ግን የምንኖረው ግን የካፊር ሀያት ከሆነ ግን ሐቂቃ ለአላህ ምኑም አይደለም። እናንተም ከዛ ችግር የመውጣትም እድልም አይኖረንም። ሁሌም ሀያቱ ተመሳሳይ የሚሰለች አይነት ህይወት ይሆናልና አላህ ከዛ ነገር እንዲጠብቀን መልእክቴን ማስተላለፍ እወዳለሁ بإذن رب المولى። ሌላኛው እንግዲህ ያው ስለ ኡስማን እና ስለ ዛሬ ምናልባት ስለ ኡስማን ማሰብ የጀመረችበት የመጀመሪያ ጊዜ ነው ሂባ። እሱ ይሞክራል ብዙ ጊዜ፣ እሷ ግን ሞክረው አታውቅም። ግን ጉዳዩን ስታገኘው ኸሊልም ትንሽ ደከም አለ ወደ እሷ መምጣቱን። ቢልሙናሰባ ግን እሱ ሽማግሌ ልኳል። ግን ሽምግልና መላኩን በፍጹም still ነው እሷ አታውቅም። ከዚህ በተጨማሪ ደግሞ እሱም ተቀይሟል። ቤተሰቦችም ስለተቀየሙ እሱ ዝግ በማለቱና በመተው ደግሞ ሁልጊዜ የሚወተውታትና ከጎኑ ያለው ኡስማን ደግሞ ጥሩ የሚባል ልጅ አለ። አስባው ስለማታቅ ነው እንጂ እሱን መጥላቱ አይደለም still ነው። ነገር ግን ወደ እሱ መስመር የምትመጣበት መንገድ ገና ለመጀመሪያ ጊዜ ከጀርባው እንግዲህ መኪና ውስጥ የሚገባ የተመለከተችው ውስጧ ላይ ትንሽ ነገር ጠብ ማድረግ ስለሱ ጀምራለች ማለት ነውና አሁንም እንግዲህ ወደነ ኸሊል እናት ሂዳ እንዳትቆጭ ወይ ከኡስማን ጋር ለመጀመር ወይ ከዚህ በፊትም የሚመጡላትን ጉዳዮች ለማስተናገድና አቤል ከደረሰባት ችግር ውስጥ ላለመግባት እና መሰተር ስላለባት ጉዳይ እያወራች ነበረ። ስለዚህ ያን ጉዳይ ዳግም እንዳይመለስ መሰተር አለብኝ ብላ ስላሰበች ኸሊል ካልመጣ የእሷ ትዳር ይቀራል ማለት አይደለምና ስለዚህ ኡስማንን ትኩረት ውስጥ ከታለች። ነገር ግን ቅድሚያ እንዳልጸጸት ኸሊል ምን እንደሚል መስማት እፈልጋለሁ የሚል እና ከቤተሰቦቹ ጋር ሄዳለች። ማማ ኸዲጃም ጠርተዋታል። በዚህ ጉዳይ ያወራታል አያወራትም በቀጣይ ክፍል የምንመለከተው ይሆናል። بإذن رب المولى አላህ መልካሙ እንዲገጥመን እየተመኘሁ የዛሬውን ፕሮግራሜን ባጭሩ እንዳይረዝምባችሁ ማለቴ ነው። ከወዲሁ ኢንሻአላህ ለመቋጨት ሞክራለሁ። Share፣ subscribe፣ like በማድረግ ይህን ፕሮግራም ለወዳጆቻችሁ ለአጋሮቻችሁ share እንድታደርጉት መልእክቴን እያስተላለፍኩኝ ዶክተር ዘይኔ አብዱልባሲጥ ነኝ። ሰናይ ፕሮግራም ይሁንላችሁ። በሌላ ፕሮግራም بإذن رب المولى እንገናኛለን። والسلام عليكم ورحمة الله تعالى وبركاته።
መነሻው መዳረሻው ኩን ብቻ ነው መጨረሻው። ያላዘዘ